ዛሬ ደግሞ ሩታ አብርሽ ፈረንጁ፣ እናንተ ግን እውነትም ፈረንጅ ነው የልጅ፣ እውነት በቃ ፈረንጅ ነው። እውነት ፈረንጅ አልመሰላችሁም? እኔ ግን ፈረንጅ የእውነት ፈረንጅ ነው የሚመስለኝ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe፣ ነባር የሆናችሁም like እና share አድርጉ። ዛሬ እውነት በጣም ለየት ባለ ነገር መጥተውልናል። እንግዲህ ፈረንጁን የሚገርም surprise አድርገውታል። እንግዲህ በፈረንጁ ቻናል በአዲሱ ቻናላቸው መሰለኝ ዛሬ የሚመጡት። እንግዲህ ሁላችሁም እየገባችሁ subscribe አድርጉት ፈረንጁን ማለት ነው። በእርግጠኝነት ፈረንጁን ብዙዎቻችሁ ትወዱታላችሁ። በጣም ብዙዎቻችሁ ተመችቷችኋል። ከሩታ ጋር እና ከአብርሽ ጋር ቪዲዮ ሲሰራ ብዙ ጊዜ ተመልክተናል። በጣም የሚገርም ልጅ፣ ደስ የሚል አዝናኝ ተጫዋች የሆነ ልጅ ነው እና እንግዲህ በቅርቡ ያው ቤተሰቦቹ ልክ እንደ ሩታ ሳምንት ባልሞላ 50,000 እንደሚገባ አልጠራጠርም። ምክንያቱም በብዙዎች ዘንድ አይን ገብቷል ከነ ሩታ ጋር በጣም ምርጥ የሆነ ልጅ ነው እና ዛሬ እንግዲህ በአዲስ ነገር መጥተዋል። Surprise አዘጋጅተውለታል ሩታና አብርሽ። ምንድን ነው የሚለው እንግዲህ ይህ ሰው surprise አላበላሽም፣ አትጠይቁኝ። ይህ ሰው surprise አይነገርም፣ ነውር ነው። ይህማ surprise ማበላሸት ነው። ለማንኛውም እንግዲህ ረሙ ግን አላሳዘናችሁም? ትላንትና እንደዛ አስጊጦ አስውቦ አሳምሮ በቃ እንደዛ እርግብ አስመስሎ አምጥቶ ለአብርሽ ሲሰጥ አላን በቃ የሆነ አላዘናችሁ? አሳዘንከኝ። እኔ እኮ በጣም ነው ያዘንኩልህ እውነት አረሙዬ። በስተመጨረሻ ለአብርሽ አስረክቦ ቆጭ እና ለማንኛውም ምር ብሎባችሁ ነበረ። እንግዲህ የትኛው ሚዜ ነው የትኛው ሙሽራ የሚለውን እንግዲህ አንድ አይነት ልብስ ነው የለበሱት ረሙና አብርሽ። እና አብርሽም ትንሽ ደበር ያለ ይመስላል። በነገራችን ላይ ያው አንድ አይነት ልብስ መሆን የለበትም። የሙሽራ ልብስ ለየት ያለ መሆን አለበት። መቼም ሁለቶቹም አትሞሸሩም እና የሚሆነውን እንግዲህ ወደፊት እናያለን። ስለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ። Bye bye።